ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ማዝቴ ቤተሰቦች እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሁላችሁ ሰላማችሁ በክርስቶስ ይብዛ። በያላችሁበት እግዚአብሔር ከእናንተ ጋር ይሁን፣ አሜን። ዛሬ ደግሞ ፈጣይር በዶሮ ልንሰራ መጥቻለሁ ማለት ነው። እዚህ ጋር ያዘጋጀኋቸው ግብአቶች አሉ። እነሱም ምንድናቸው የሚለውን አብረን የምናይ ይሆናል። እዚህ ጋር ጀዘር አለን፣ ድንች አለን። ውሃ ውስጥ ያደረኩት ድንች እንዳይጠቁር ነው። ቲማቲም የተከተፈ፣ ቅጠል ሽንኩርት። እዚህ ጋር ዶሮ አለን የተከተፈ፣ ቅመማ ቅመሞች አሉ። እዚህ ጋር ደግሞ ዝንጅብል፣ ነጭ ሽንኩርት፣ ከዝበራ፣ ፍልፍል ባረድ በደቃቆ የተከተፈ፣ ፍልፍል የሚያቃጥል በደቃቆ የተከተፈ። ይሄ ሌላ ነው የምፈልገው። ይሄ ደግሞ ለፈጣይር የሚያስፈልገኝ ነው ማለት ነው። እዚህ ጋር ሽንኩርት አለኝ የተከተፈ እና ምንሰራ ይሆናል። እዚህ ጋር ትንሽ ዘይት እናደርጋለን። እዚህም ሶስ የፒዛ ሶስ ሊሰራ ነው። እዚሁም ጋር እንደዚሁ ትንሽ ዘይት ሳላበዛ እናደርጋለን። እዚህኛውም ላይ እንደዛው። ያው ቀድሜ ስላደረኩ ነው ትንሽ ያደረኩት እና የሶሱም የፒዛውንም ሶስ በዚህ መልኩ እንሰራለን። እዚህ ጋር ለፒዛ የከተፍኩት ቲማቲም አለ። ይሄ የፒዛ ነው፣ ይሄ ሌላ ነው። ማለቴ የፈጣይሩና የፒዛው ይለያያል። የፒዛውን አላጥኩትም፣ የፈጣይሩን ግን ልጬ ነው የምከትፈው ማለት ነው። እና እዚህ ጋር የፒዛው ሶስ ያን ያህል እንትና አይደለም፣ ማለት فلفل بارد፣ بصل እና ቲማቲም። የፒዛው بهارات ደግሞ እነዚህ ናቸው። ከሙን፣ فلفل أسود፣ ጨው፣ كزبرة powder እና قرفة። كركم ልዩነቱ كركم አላደረኩም እንጂ ሌላው አለ። كركم ለፈጣይሩ ነው፣ ለፒዛው አይደለም። እና ያው በዚህ መልኩ እየበሰለልን የፒዛችን ሶስ፣ የፈጣይራችን ሶስ ደግሞ በዚህ መልኩ እየበሰለ ነው ማለት ነው። እዚህ ጋር ፒዛችን ላይ ነጭ ሽንኩርት አድርገናል። ትንሽ ዝንጅብልም እናደርግበታለን ለፒዛችን ማለት ነው። Already በስሎልናል። ቅመሞቻችንን እንጨምራለን። ቲማቲሙን እንጨምራለን። فلفل بارد ኡን እናደርጋለን። በነገራችን ላይ እዚህ ጋር ያደረኩት فلفل بارد የፈጣይሩንም የፒዛውንም ሌላም ለሚያስፈልገኝ በአንድ ነው ያደረኩት። የረመዳን እንደመሆኑ መጠን እቃ ላለማብዛት ማለት ነው። ይኸው فلفل بارد ኣችንን እናደርጋለን። እንደዚህ በዚህ መልኩ እናቀላቅለውና ትንሽ ነው፣ ብዙም መብሰል የለበትም። ጫው መዋሃዱን ምናምን ቀማምሰን እሳታችን እናጠፋለን ማለት ነው። ብዙም አናበዛበትም እሳት ማለት ነው የፒዛውን። እዚህ ጋር የፈጣራችንን ትንሽ ዝንጅብል እናደርጋለን። አሁንም ትንሽ ነጭ ሽንኩርት እናደርጋለን። ይህ ትንሽ እስከሚቁላላልን ድረስ ፒዛችን በቅቶታል። እንደዚህ በአንድ የሰራሁት አጅናውንም በአንድ ስለምሰራው ነው እና ያው የረመዳን ስራ እንዳያደክማችሁ በፕሮግራም ካልተጠቀማችሁ ከባድ ነው የሚሆነው፣ እቃውም ሁሉም ነገር ማለት ነው። Already የፒዛችን ሰልስ በቅቶታል ማለት ነው። በዚህ መልኩ ትንሽ እንደዚህ ሽንኩርቱ ከተቁላላልን ነጭ ሽንኩርትና ዝንጅብሉ ቅመሞችን እንጨምራለን። ቅመሙን በዚህ መልኩ ካደበላለቀን ጀዘራችንን እንጨምራለን ማለት ነው። ቅድሚያ ጀዘሩን ነው የምንጨምረው።
ጀዘራችን እንደዚህ በተወሰነ መልኩ ካቁላላ ነው በኋላ በደረቁ እንዲበስልልን ጀዘሩ ቲማቲም እንጨምራለን። ይሄ ሌላ ነው ቲማቲም በጣም ነው የከተፍነው ቲማቲሙ ማለት ነው። አሁን ደግሞ ትንሽ ቲማቲማችን መጠጥ ካለ ድንቻችንን እንጨምራለን። ከትፈን አጥበን ያዘጋጀነውን ድንች እንጨምራለን። ያው ድንቻችንን ያጠብነውን ድንች በትንንሹ ነው የከተፍነው እንጨምራለን። እንደዚህ አዋህደን ካማሰልነው በኋላ ከድነን ትንሽ እንዲበስል እናደርገዋለን። አሁን ዶሯችንን እንጨምራለን። ጀዘርና በጣጡ በስሎልናል። እንደዚህ የከተፍነውን ዶሮ እንደዚህ ከተዋሃደልን ዶሮውን በነገራችን ላይ ቀቅዬ ነው የከተፍኩት። ስጋዋን ብቻ ነው የምፈልገው እና ቀቅዬዋለሁ። አሁን ቅጠል ሽንኩርት የተከተፈ አለኝ፣ እሱን እጨምራለሁ። እንደዚህ እጨምርበታለሁ። ፍልፍል ባርድና ከዝበራውን እጨምራለሁኝ። እዚህ ጋር እንደዚህ እናዋህደዋለን። ጨርሰናል። እዚህ ጋር ደግሞ የሚያቃጥለውን ቃሪያ ድቅቅ አድርጌ ከትፌ ጨምርበታለሁ ማለት ነው። እናንተ ከወደዳችሁ በደንብ አድርጉበት። ያው በዚህ መልኩ የፈጣይራችንን ሶስ ጨርሰናል። በኋላ ስንሰራ እንገናኛለን። እስከዚያው ያላችሁበት መልካም ጊዜ። አጅናውን ሳቦካ ቅድም አላሳየኋችሁም፣ በጣም ይቅርታ። ይኸው ማለት ረገም ዋህድ ዱቄት ነው። አንድ ቁጥር ዱቄት ነው። በሚፈልጉት መጠን ማድረግ ትችላላችሁ እናንተ። እኔ 4 ኩባያ ነው ያደረኩት ማለት ነው። እዚህ ጋር እንደምታዩት ቅድም የሰራሁትን በዚህ መልኩ ነበር ያስቀመጥኩት። የዲዛይን እዚህ ተዘጋጅቷል። አሁን እዚህ የምሰራበትን እንደዚህ ዘይት ተቀባዋለሁኝ እንዳይዝብኝ። እንደዚህ ዘይት በስሱ ከቀባሁት በኋላ እየጠፈጠፍኩኝ በዚህ እየቆረጥኩ እያስተካከልኩ ነው የማስቀምጠው። ሊጣችን ያው በዚህ መልኩ እንትን ብሎልናል። እንደዚህ ይሄንኛውንም ዘይት ቀባ እናደርገዋለን እንዳይዝብን። ያው በዚህ መልኩ እንደዚህ እየጠፈጠፍን ልክ ይህንንም ዘይት ቀባ እናደርገዋለን እንዳይዝብን ማለት ነው። እንደዚህ እናደርጋለን። ሀሿችንን እንደዚህ ይህንን እንደዚህ እያደረግን በዚህ መልኩ እያወጣን በዚህ መልኩ ልክ በዚህ መልኩ እንደዚህ እያደረጋችሁ እንዳይዝባችሁ ዘይት ከቀባችሁት ይኸው እንደዚህ ይወጣል ማለት ነው። ይሄን እያነሳችሁ እንደዚህ እንደዚህ ታደርጋላችሁ ማለት ነው። አሁን ድጋሚ እንሰራለን። ይኸው ፈጣይራችንን በዚህ መልኩ ጨርሰናል። አሁን አስኳሉን ብቻ ያዘጋጀሁት እንቁላል አለ፣ ከላይ ቀባዋለሁ ማለት ነው። ይሄ ምንድነው? ለ color ቀይ ቡኒ እንዲሆን የሚያምር color እንዲኖረው ነው። በዚህ መልኩ እንቀባዋለን ማለት ነው። ሁሉንም ያው በአንድ እጄ ይዤ ስለሆነ የምቀርጸው አድ ስለሆነ የምቀርጸው ያው በዚህ መልኩ ቀብተን ጨርሰናል። አሁን ወደ ፉርን ወስዳለሁ ማለት ነው። ያው ፉርኔን ጃህዝ አድርጌዋለሁ፣ እንዲሞቅ አድርጌዋለሁ። መጀመሪያ ከስር ነው የሚበስለው። ከዛ በኋላ ደግሞ ከላይ እናዞረዋለን። አሁን ደግሞ የፒዛችንን አጀና እያዘጋጀሁ ነው እስከሚበስልልን ድረስ ማለት ነው። ያው በዚህ መልኩ በአንድ እጅ ስለሆነ የሚይዘው እንደዚህ እንደዚህ ያደረግን አዳ በዚህ መልኩ ጠፍጥፈን ጨርሰናል። ያው እንትን ትንሽ ናት። አሁን ደግሞ የፒዛ ሰልሳችንን እናደርጋለን እንደዚህ። Okay፣ እንደዚህ እንደዚህ እያደረግን ሁሉንም በዚህ መልኩ እንደዚህ ከቀባን በኋላ የሰራነውን ሶስ ደግሞ እያመጣን እናደርጋለን ማለት ነው። እንደዚህ በዚህ መልኩ እንደዚህ ይኸው እንደዚህ ከቀባን በኋላ አሁን ደግሞ ጅብናችንን እያደረግን ነው ማለት ነው። ጅብን ማዞሪላ በዚህ መልክ እንደዚህ መሀል ላይ እናደርጋለን። ከጅብን ማዞሪላው በላይ ደግሞ ዘይቱን እናደርጋለን። ዘይቱን መገጣ ልክ እንደዚህ ማለት ነው። ያው በዚህ መልኩ ፒዛችንን ጨርሰናል። አሁን ፎርን እናስገባለን። ፈጣይራችን በዚህ መልኩ ወጥቷል ማለት ነው። ያው ግማሽ ሴት ጋር ግማሽ ወንድ ጋር ስለሆነ ግማሹ ወደሚሄድበት ሄዷል ማለት ነው። በስተመጨረሻ ፒዛችን በዚህ መልኩ ደርሶልናል ማለት ነው። አይዋሃር የዛሬው ፈጣይርና ፒዛችን በዚህ መልኩ ተጠናቋል። መልካም ጊዜ፣ መልካም የበብል ጊዜ ይሁንላችሁ ነው። እንደዚህ ማለት ነው።